የአሮጌ ተሽከርካሪ ባለንብረቶችን ያስደነገጠ አዲስ መመሪያ በዛሬው ዕለት ተሰምቷል። የኤሌክትሪክ መኪኖች ችግርን የሚቀርፍ አዲስ አሰራር በዛሬው ዕለት ይፋ ተደርጓል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ እጅግ ወሳኝ መደመጥ ያለባቸውን በተለይ በአሮጌ ተሽከርካሪዎች በኩል በዛሬው ዕለት የወጣ አዲስ መመሪያ መኖሩን ተመልክተናል። በዚህም የተነሳ እንግዲህ አሮጌ ተሽከርካሪ ያላችሁና ለመግዛት ያሰባችሁ ከፍተኛ ጥንቃቄ ማድረግ ይኖርባችኋል። በዛሬው ዕለት የወጣው መረጃ ምናልባትም እናንተን ደስ የማያሰኝ ከመሆኑ አንጻርና መንግስት ይህንን ውሳኔ እንዴት ሊወስን እንደቻለ፣ ከመቼ ጀምሮስ ተግባራዊ ይሆናል የሚሉትን ሙሉ መልሱን እንግዲህ ወደ እናንተ እናደርሳለን። በሌላው መረጃችን ደግሞ ለኤሌክትሪክ ተሽከርካሪ ባለቤቶች እንዲሁም የኤሌክትሪክ መኪናን መግዛት ለምታስቡ አዲስ መረጃ ወጥቷል። ይህም እንግዲህ ከትናንትና ጀምሮ አዲስ አሰራር ተግባራዊ መደረጉና የኤሌክትሪክ መኪኖች ችግርን የሚቀርፍ ሆኖ ተመልክተናል። ከዚሁ ጋር በተያያዘ እንግዲህ በዚህ ሳምንት ማለትም በዚህ 3 ቀናት ውስጥ እጅግ እያነጋገረ ያለው የቻይና መኪና አምራች company BYD በሀገራችን ኢትዮጵያም ከትንሽ እስከ ትልቅ መኪኖችን በማስገባት የሚታወቀው ድርጅት አዲስ ተሽከርካሪን ሊያመርት ይፋ ማድረጉ ዓለምን እያነጋገረ ይገኛል። የሁሉንም ዝርዝር መረጃዎች አንድ ባንድ ወደ እናንተ እናደርሳለን። ቪዲዮን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ መንግስት በያዝነው በዚህ ዓመታት የኤሌክትሪክ ተሽከርካሪ ላይ እያደረገ ካለው አበራታች እንቅስቃሴ ጋር ለረዥም ዓመታት ያገለገሉ ተሽከርካሪዎች ከመስመር የማስወጣቱ ስራ በአንድ በኩል በእነዚህ ባለቤቶች ላይ ከፍተኛ የሆነ ስጋት ከማሳደሩ አንጻር ለእነዚህ ባለንብረቶች ምን አማራጭን አስቀምጧል የሚሉ ጥያቄዎች ይነሳሉ። በአንድ በኩል የተሽከርካሪ ሕግ ሲወጣ የሚነጣጠረው በእነዚህ ተሽከርካሪዎች ላይ ነው። ታዲያ ይህ ችግር እንዲባባስና ከዛሬ ነገ ምን ተብለን ይሆን የሚሉ ስጋቶች ተጽዕኖ አሳድሮብናል የሚሉ በርካታ ባለንብረቶችም እየበዙ መጥተዋል። በዛሬው ዕለት የወጣው መረጃም መሰረት ሚዲያ መረጃውን ያጠናከረው ሲሆን ከባለፈው አርብ ዕለት ጀምሮ በርካታ የእነዚህ ተሽከርካሪ ባለቤቶች ለመሰረት ሚዲያ ባደረሱት ጥቆማ ከቦሌ ብራስለስ፣ ቦሌ አትላስ፣ ከ4 ኪሎ እስከ ኡራኤል አቅጣጫ በመነሳት ወደ ዋናው የቦሌ መንገድ የአፍሪካ ጎዳና ሲጓዙ በትራፊክ ተቆጣጣሪዎች እንዲመለሱ መታዘዛቸውን አስረድተዋል። ዝርዝሩ የማስፈጸሚያ ሕግ ባልወጣበት እንዲህ አይነት እገዳ መጣሉ የሕግ የበላይነት አለመኖሩን ማሳያ ነው ያሉት አንዳንድ እገዳው ያጋጠማቸው አሽከርካሪ ድርጊቱን ኮንነዋል። ሌላ አሽከርካሪ ደግሞ ዓላማው ምንድነው? ዜጎቻችን በሙሉ የሚነዱት ዘመናዊ ተሽከርካሪ ነው የሚል መልእክት ለማስተላለፍ ይሆን በማለት ጥያቄያቸውንም ሰንዝረዋል። እገዳው እየተጣሉ ያለው የትራፊክ ፖሊሶች ዝርዝር ማስፈጸሚያ ደርሷቸው ይሆን ወይስ በራሳቸው ተነሳሽነት የፈጸሙን ነው የሚል ለማጣራት ያደረግነው ሙከራ አልተሳካም ሲል መሰረት ሚዲያ መረጃውን ያወጣው ሲሆን በአዲስ አበባ አሮጌ መኪኖች በተለይ የኮሪደር ልማት በተሰራባቸው ቦታዎች እንዳይንቀሳቀሱ ክልከላ ሊደረግባቸው እንደሚችል በመጀመሪያ የተሰማው የዛሬ ዓመት ገደማ እንደነበረና መረጃውንም ወደ እናንተ ማድረሳችን ይታወሳል። በወቅቱ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ የአሮጌ መኪና ባለቤቶች መኪናቸውን መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ብለው ለሚዲያ ተናግረውም እንደነበር የሚታወስ ነገር መሆኑን ነው እንግዲህ መሰረት ሚዲያ መረጃውን ያወጣው። ዞሮ ዞሮ ከዚህ ሁሉ ስጋት አሮጌ ተሽከርካሪ ያላችሁ በጊዜ አሳባችሁን እንግዲህ ብትወስኑ መልካም ነው እያልኩኝ ወደ ሌላው መረጃ አመራለሁ። በሌላው መረጃችን ደግሞ ለኤሌክትሪክ ተሽከርካሪ ባለንብረቶች እንዲሁም የኤሌክትሪክ ተሽከርካሪን ለምትገዙ በከተማችን ላይ ማለትም በመዲናችን አዲስ አበባ የ charge station ከፍተኛ ችግር እጥረት የነበረ ቢሆንም ከትላንትና ጀምሮ እንግዲህ ከ32 በላይ ተሽከርካሪዎችን በአንድ ጊዜ ቻርጅ የሚያደርግ አሰራር ትላንት የኢትዮ ቴሌኮም እንግዲህ ተግባራዊ ማድረጉን መረጃዎች እየወጡ ይገኛሉ። ታዲያ በዚህም የተነሳ በቴሌብር super app በመጠቀም ይህንን አገልግሎት ማግኘት የምትችሉበት አማራጭ መሆኑ እንግዲህ ሁላችሁም ይህ መረጃ እንዲደርሳችሁና ይህንን አገልግሎት እንድትጠቀሙ ለማለት ያክል እወዳለሁኝ። ወደ ሌላው መረጃችን ደግሞ እናምራ። በሌላው መረጃችን በሀገራችን ኢትዮጵያ ከዝቅተኛ እስከ ከፍተኛ፣ ከትንሽ እስከ ትልቅ ተሽከርካሪዎችን በማቅረብ የሚታወቀው የቻይና መኪና አምራች company BYD የተሰኘው ተሽከርካሪ አምራች company ራሱን በራሱ የሚነዳ ይህንን አይነት ተሽከርካሪ ለማስራት ወይንም ዝግጁ ለማቅረብ እንግዲህ መረጃው በትላንትናው ዕለት ወጥቷል። ከዓለማችን ቁጥር አንድ መኪና አምራች ኩባንያ መካከል አንዱ የሆነው BYD የፈጣን አይን ስያሜ የተሰኘ መኪና ሊሰራ መሆኑን አስታውቋል። ኩባንያው እሰራዋለሁ ያለው አዲሱ መኪና በሰው ሰራሽ አስተውሎት ቴክኖሎጂ የታገዘ ሲሆን መኪናው ራሱን በራሱ ማሽከርከር የሚችል ነውም ተብሏል። ከአንድ ወር በፊት ለዓለም የተዋወቀው DeepSeek የተሰኘው AI ሞዴል BYD ኩባንያ ጋር ስምምነት መፈራረማቸውም ተገልጿል። BYD ይህንን ስምምነት ከፈጸመ በኋላ የአክሲዮን ዋጋ የ2 ዩሮ ጭማሪ ያሳየ ሲሆን በዓለም ላይ ያለውን ተቀባይነትም ይጨምርለታል ተብሏል። ኩባንያው እንዳስታወቀው አዲሱን ሹፌር አልባ መኪና በ9200 ዩሮ ለገበያ እንደሚያቀርብ የገለጸ ሲሆን የተሻለ ደህንነት እንደሚኖረውም አስታውቋል። የኤለን መስኩ ቴስላ ኩባንያ በአሜሪካ ገበያዎች ሹፌር አልባ መኪኖችን ሲያቀርቡ የቆዩ ቢሆንም ከደህንነት ጋር በተያያዘ ጥያቄዎች ሲነሱም ቆይተዋል። በድምፅና በሌሎች መረጃዎች እየታገዘ ራሱን በራሱ ያሽከረክራል የተባለ ይህ መኪና በዋጋም ሆነ በደህንነት የኤለን መስኩን ቴስላ ምርቶች እንዲፎካከር ወይንም እንደሚፎካከር ተደርጎ እንደሚሰራም ተገልጿል። ከ BYD በተጨማሪም ሌሎች የመኪና አምራች ኩባንያዎች DeepSeek AI ሞዴልን ለመጠቀም ፍላጎትም አሳይተዋል ተብሏል። DeepSeek AI ሞዴል በአነስተኛ ወጪ ተሰርቶ ውጤታማ ሆኗል የተባለ ሲሆን በተለይ እንደ ሌሎች መኪኖች መሰል ሞዴሎቻቸው ከፍተኛ ወጪ ወጭቶባቸው የተሰሩ የዋጋ ቅናሽ እንዲያደርጉ ሊያስገድዳቸው እንደሚችልም የተገለጸ ሲሆን አዲሱ የ BYD ሾፌር አልባ መኪና ለደህንነት ልዩ ትኩረት እንደሚሰጥ ዩሮ ኒውስ ዘግቦት እንግዲህ አልአይን ኒውስ በዘገባው ውስጥ አካቶት ወደ እናንተ አድርሰናል። እንግዲህ ይህ መኪና ሲወጣ ደግሞ ሙሉ ዝርዝሩን ወደ እናንተ እናደርሳለን። ለዛሬ መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ወደ እናንተ አድርሰናል። ቪዲዮን like like፣ share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉ እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።